እንደ ኢትዮጵያ ህዝበ ሙስሊም ግን ያልተነካ ያልተመለሰ እጅግ በጣም ቀላልና ግልጽ ጥያቄዎች ግን አሉን። እነዚህን ነገሮች ስናቀርብለት እሺ አለ፣ እኛም ማገዝ ነው ተረዳ ነው እንጂ እኮ አብይ ማዕከላዊ እስከዛሬ ድረስ ስንኮንነው እስከዛሬ ድረስ ስንከሳቸው የነበሩ ሰዎች ወንጀል ሲፈጽሙበት የነበረው ቦታ ላይ የነበረ ሰው ነው። ግን ለውጥ አራምዳለሁ ካለ ምንም ማድረግ አይቻልም። አማራጭ የለንም። ከመጥፎ ሰይጣን የተሻለውን ሰይጣን እንመርጣለን። ከመጥፎ ሰይጣን የተሻለውን ሰይጣን እንመርጣለን ማለት ነው። ስለዚህ በዛ አንጻር አብይን ተቀብለነው ቀጠልን ማለት ነው። ከዛስ ምን ሆነ? ከዛ የሆነው ነገር ምንድነው? እያየን ያለነው ነገር ነው። ከባለፈው ከኢማራትና ከኢማራቶች ገንዘብ ተቀብሏል። ወደ 3 ሚሊዮን ዶላር አካባቢ ይባላል፣ ወደ 4 ሚሊዮን ዶላር አካባቢ ይባላል። ምንም ይሁን ግን ገንዘቡ መቀበሉ ተረጋግጧል። ዱባዮች ለምን ገንዘብ ሰጡት? እዛ ጋር የዱባዩ መሪ በዓል ሆኖ ነው የመጣው፣ ቤተሰቦቹን ትቶ የዱባዩ መሪ የመጣው ማለት ነው። ስለዚህ ገንዘቡን የሰጠው ለምንድን ነው? ለምን ዓላማ ነው? የምናየው ነው፣ ወደፊት የምናየው ነው። ነገር ግን ልክ ከዛን ጊዜ በኋላ ለኢትዮጵያ ሙስሊሞች እንቅስቃሴ የተሰጠንና እየተሰጠን ያለን ምላሽ እጅግ በጣም የሚያሳዝን ነው። ለዚህ ደግሞ አንድ ነገር ልጠቅስ እችላለሁ ማለት ነው። ይሄ የኢትዮጵያውያን ህዝበ ክርስቲያኖች እንደኛው ተቋማቸው በካድሬ ተለውጦባቸው ጳጳሱ በህዝብ የተመረጡ ወይም ደግሞ ቤተ ክርስቲያኗ በቀኖናው በህጉ አማካኝነት የመረጠቻቸው ሰው ወደ ውጭ እንዲሄዱ፣ እንዲኮበልሉ፣ ለስደት እንዲዳረጉ ከተደረጉ በኋላ ማንም የማያውቃቸው ጳጳስ አምጥቶ ነው ያስመጣው። ይህንን ህዝበ ክርስቲያኑ ባገኘው አጋጣሚ ሁሉ ይታገል ነበረ። አሁን ከዛ በኋላ አሜሪካ ሂዶ ያንኛውን ጳጳስ አመጣ፣ ይህንኛውን ህገ ወጡን ጳጳስ አመጣ። እንደነሱ ገለጻ ሁለቱን አስማማቸው። ቀን አልፈጀበትም፣ ጊዜ አልፈጀበትም። ሁለቱም አብረው በክርስቲያኑ ጉዳይ እንዲወስኑ ነው ያደረገው። በክርስቲያኑ ጉዳይ እንዲወስኑ ነው ያደረገው። የኛዎቹስ? የኛ ግን እንደዚህ ያለ እድል አልተሰጣቸውም። አንደኛ ነገር እኛ 17 ኮሚቴ ነው ህዝበ ሙስሊሙ በፊርማው አረጋግጦ ከዛሬ 6 ዓመት በፊት የወከለው። እነዛን በታተንና የተወሰኑትን አስቀረና ዘጠኝ ኮሚቴ አዋቅር ያለው በአስቸኳይ ወደ ስራ ገብተው እንቅስቃሴ ይጀምራሉ ብሎ ነገረን። Okay እሺ አልን፣ ተቀበልን። በአስቸኳይ መፍትሄ ይሰጣሉ አልን። እሺ፣ እነሱን የተናገረ መንግስትን እንደተናገረ አይነት ነገር ስሜት ያለው ነገር ተናገረ። እሺ አልን፣ ቀር እንትናል። ከዛ በኋላ ምንድነው ያደረጋቸው? እግራቸው ላይ ትልቅ አለሎ፣ የብረት አለሎ ነው ያሰረባቸው እንዳይንቀሳቀሱ። በቃ ሂድ አትበለው ግን እንዲሄድ አድርገው አይነት ነገር አጠገቡ አድርጓቸዋል። ለህዝብ ይጠቀምባቸዋል። በ social media የሚለቀቁ በጣም smart የሆኑ ፎቶዎቹን እየተነሳ አህመዲንን ግንባሩን እየሳመ አቡበከርን አቅፎ ምናምን ተነሳና ህዝቡ ልብ ውስጥ ለመግባት ሞከረ። ለምን? ህዝበ ሙስሊሙ እነዚህን ሰዎች ከራሱ በላይ ስለሚወዳቸው አህመዲንን፣ አቡበከርን፣ ካሚልን ህዝበ ሙስሊሙ ከራሱ በላይ ይወዳቸዋል። ስለዚህ ልጄን የወደደ ከአንጀት እኔን የወደደ ከአንገት የሚባለው አባባል አይነት ሆኖ ኮሚቴዎቻችንን ከወደደልንማ accept ካደረገ ቤተ መንግስት ተቀብሎ ካናገረልን ይሄ ሰው በእርግጥም ችግራችን ሊፈታ ነው በሚል ህዝበ ሙስሊሙ accept አደረገ፣ ወደዳቸው። I mean ወደደው እሱንም። ነገር ግን አፈቅቤ ሆደ ጩቤ ሆነብን ማለት ነው፣ አብይ ማለት ነው። እነሱን እዛ ጋር ለፎቶ ለምን ለምን የሆነ አምባሳደር ምናምን ምናምን አረገ በየስብሰባው ላይ። ላ እኛ እኮ ይሄ አይደለም ፍላጎታችን። يا أخي የሙስሊሙ መብት እኮ እየተረገጠ ነው። አብይ እንደዛ በሚያደርግበት ሰዓት መስጂዶች እየተቃጠሉ ነው። አዲስ አበባ ውስጥ መስጂዶች እየፈረሱ ነው። ይሄን በሚያደርግ ሰዓት እነሱ ጋር ፎቶ በሚነሳ ሰዓት ማለት ነው። እነሱም ለመስለሃ በሚል ይመስለኛል ይሄንን ነገር አምነው ተቀብለው ቀጥለው ነበር። ነገር ግን ወደ በኋላ ላይ እየጎረበጣቸው መጣ። ነገር ግን በኋላ እያሰቡ ሲመጡ አልተመቻቸውም። አህመዲን ጀበልም ሲናገር ነበር፣ ካሚልም ሲናገር ነበር በየግላቸው። እኛ በየግላችሁ እንድነግሩ አይደለም የመረጥናችሁ፣ በጋራ የሚሆነውን ነገር አስቀምጡልን። ካልሆነም ይሄ አንተ ኡማ ሆይ እንግዲህ አላህ ይሁንህ፣ እኛ ሞክረናል፣ እኛ ከሞከርን ቆይተናል። የሚያሰሩ ነገሮች አይደሉም። ስለዚህ የራስህን መፍትሄ ተጠቀም ይባል ህዝበ ሙስሊሙ። ከዛ ተደራጅቶ ምን ብሎ በፈለገው አቅጣጫ ሄዶ ይታገል ህዝበ ሙስሊሙ። አሁን እኮ ህዝበ ሙስሊሙ እነሱንም ታምዶ እናንተንም ተራምዶ እንዳይሄድ shame ያዘው፣ ፈራ። እዚህ ቾት እንኳን ልንናገራችሁ ፈራን። አስተያየት ልንሰጣችሁ እንኳን ፈራናችሁ። ለምን? ስለምንወዳችሁ፣ ስለምናከብራችሁ ፈራናችሁ።
የእናንተን ይሄንን ስሜት ተመልክቶ ግን ጠላት ተጫወተብን ማለት ነው። ጠላት ተጫወተብን። አንዳንዶች ስሜት አትሆኑ፣ በመስላሃ ነው መሄድ ያለብን፣ ቀስ ተብሎ ነው፣ በሶብር ነው ይላሉ። ያ አኺ፣ እኛ እንደ ኢትዮጵያ ሙስሊሞች የሶበር አለ እንዴ? በኢትዮጵያ ምድር እንደ ኢትዮጵያ ሙስሊሞች የሶበር አለ? ወላሂ የለም። ሶበርን እኮ፣ ሲገደል ሶበርን እንዴ? ወታደር ሲመጣ ሲተኩስ ሲገለን እኮ ዝም አልን፣ ሶበርን። መሪዎቻችን እንደ አሸባሪ ሲታሰሩ ሲወነጀሉ ሶበርን እኮ። መስጂዶች ሲፈርሱ ሶበርን እኮ። ተማሪዎች ከትምህርት ገበታቸው ሲፈናቀሉ ሶበርን እኮ። እሺ ሶብራችን እስከ መቼ? ጥቂት ቀናቶች እያሉ 7 ወር እስከሚያሰኙን፣ አመት እስከሚመጣ እዛ ላይ እመጣበታለሁ። አሁን ሶብሩ የምትሉ ሰዎች ከሶበርን ነገ በጥቂት ቀናቶች ውስጥ 300 ሰዎች ተመርጠው አብይ በሚመራው በቀናት ውስጥ በቀናቶች በሚደረግ ስብሰባ፣ አብይ በሚመራው ስብሰባ ይሳተፉና ይወስናሉ። እዚህ ጋር ነው ጥያቄው። እዚህ ጋር ነው ጥያቄው። ቅድም በመግቢያ ላይ የመለስንና የአብይን ጊዜ ያወዳደርኩበትን ልብ በሉልኝ። በመለስ ጊዜ ገንዘብ ከተሰጠው በኋላ፣ ገንዘብ ከተቀበለ በኋላ፣ በልቶ ገንዘቡን ለነዛንኞቹም ቃል ገብቶላቸው በኋላ ማጣፊያው ሲርቀው ከየትም ከየትም ሰበሰበና ጭራሽ የኢስላም አኽላቅ የሌላቸው፣ ጭራሽ ሙስሊሙን የማይወክሉ፣ ጭራሽ ሙስሊሙ ማህበረሰብ ዞር ብለው የማዩ፣ አንዳንዶቹ ሶላታቸውንም ጭምር በትክክል የማይሰግዱ ሰዎችን አመጣና እነዚህ ጋር ተወያይቻለሁ አለ። እነዚህ ጋር ወስኛለሁ። ስለዚህ ትመራለህ ተመራ፣ አለዛ ዘርበል ብሎ እነ ዑመር ኮምቦልቻን አመጣ፣ ሌሎችን እነ ምናምን ምናምን አመጣ፣ መጅሊስ ላይ አስቀመጠ። እስካሁን ድረስ ሲያዘርፈን ሲያስገድለን አለ ማለት ነው። ስለዚህ በቀጣይ ቀናቶች አብይ 300 ሰዎችን የሚመርጠው ከየት ነው? የሙስሊሙ ማህበረሰብ ጥያቄ የሚያንገበግባቸው ምሁራኖችን ነው? ጋዜጠኞችን ነው? የመብት ተከራካሪዎችን ነው ወይስ እነማንን ነው የሚመርጠው? እዚህ ጋር ማሰብ ያለብን አህመዲን ጀበል ስላለ፣ አቡበከር ስላለ፣ ካሚል ስላለ አይደለም። በብዙሃን እኮ ይዋጣሉ። ለሽፋንም ቢሆን ዴሞክራሲ ይልሃል። የእሱን ጀረሬዎች አምጥቶ ካሰፈረ በኋላ የሚወሰነው ውሳኔ በእነሱ እንዲዋጥ ያደርጋል። አህመዲን ጀበልም ሆነ አቡበከርም ሆነ እዛ ሚና ላይኖራቸው ይችላል። ሚና ላይኖራቸው ይችላል። ስለዚህ እነዚህ 300 ሰዎች፣ የሚመረጡት 300 ሰዎች አብይ ጋር የሚነጋገሩት ማን ነው የሚመርጣቸው? ከየት ነው የሚመረጡት? ለዚህ ደግሞ አብሪ ቀይ መብራት አይተናል። ለምን ኮሚቴዎቹ፣ ዘጠኙ ኮሚቴዎች ተዋቅረው ወደ ስራ ገቡ ሲባል ሌሎቹ ደግሞ በጎን እየሄዱ ወሎ ደሴ ላይ፣ ሌሎችም የአማራ ክልል አካባቢዎች ላይ፣ ሌሎችም አካባቢዎች ላይ ዑለሞች ናቸው በሚል ከመረጃና ከ information የራቁ ሰዎችን በመሰብሰብ እኮ ሲያወግዙ ነበር። ይሄንን ኮሚቴ ሲያወግዙ ነበረ። ለምን እነዚህ ሰዎች ግንዛቤ የላቸውም? በአብዛኛው እየናኩ አይደለም፣ እየናኳቸው አይደለም። አባቶቻችን ናቸው። በአቅማቸው ልክ እውቀት ዒልም ለመሰብሰብ ጥረት አድርገዋል። ነገር ግን አሁን ያለውን ወቅታዊ ሁኔታ የተረዱ አይደለም ገጠር ያሉ አባቶቻችን። ስለዚህ እነሱን በመሰብሰብ እነሱ ከተሰበሰቡ በኋላ ነው ስልጠና የሚሰጠው ወይስ ደግሞ ለምን፣ እንዴት፣ መቼ የሚሉ ጥያቄዎችና የሙስሊሙን ጥያቄዎች ሊመልሱ የሚችሉ፣ ጥያቄዎችን ሊጠይቁ የሚችሉ ሰዎች ነው የሚመረጠው? ከየት ነው የሚመረጠው? እነማን ናቸው የሚመርጡት? እንደተባለው ህገ ወጡ መጅሊስ ነው እነዚህ ሰዎች ኮንፈረንስ እንዲሳተፉ መርጫቸዋለሁ ብሎ የሚልክልን ወይስ ማን ነው? ይሄ ራሱ አጠያያቂ ነው። ነገ ከነገ ወዲያ እነዚህ ሰዎች ተሰብስበው በሚወስኑት ውሳኔ ወደድክም ጠላህም ትገዛለህ ብሎ ይመጣልሃል። እምቢ ካልክ ወደ እስር ወደ ዱላ ይመጣል ማለት ነው። በቀጣይም የቤትና የህዝብ ቆጠራ እንዳይል በሉ። ከአሁን በፊት ህዝበ ሙስሊሙ በቤትና ቆጠራ ላይ ተጭበርብሮ ቁጥሩ ዝቅ እንዲል የተደረገበት ሁናቴ እንዳለ መረጃዎች አሉን። እናስታውሳ፣ የረሳን አይደለን። ስለዚህ እንዳጠቃላይ እነዚህ አብይ ጋር የሚመረጡት ሰዎች በነማን ነው፣ በነማን የተመረጡ ናቸው? እንደተባለው የአማራ ክልል መጅሊስ ሰሞኑን እስቴ ላይ መስጂዶች ተቃጠሉ። መስጂዶች ከተቃጠሉ በኋላ በቀጥታ ምንድን ነው የተደረገው? ሁሉም ሲጮህ፣ ሁሉም ሲጮህ፣ እንደው አንዳንድ ክርስቲያን ወንድሞቻችን እንኳን ሲናገሩ ዝም ያለው መጅሊስ፣ የአማራ ክልል መጅሊስ ሰይድ ምናምን የሚባለው ሰውዬ አሁን ከ2 ቀን ከ3 ቀን በፊት በአስቸኳይ እንዲቆም እንደዚህ እንደዚህ እንላለን። ይሄ ስላቅ ነው በእውነት፣ ይሄ በጣም ያማል። እንደዚህ ያሉ ሰዎች ናቸው የሚመጡልህ ማለት ነው።
ስለዚህ ህዝበ ሙስሊሙ ልብ ሊል ይገባል። በየአካባቢው ሊደራጅ ይገባል። በየአካባቢው ሊመካከር ይገባል። እኛ ልንተወው እንችላለን። አቁሙ አትናገሩ ምናምን የሚሉ ሰዎችን ሰምተን ልንተው እንችላለን። ግን የዱንያ ጉዳይ ሲሆን ነበር የምንተወው። የዲናችን ጉዳይ ስለሆነ አንተወውም። የዲናችን ጉዳይ ስለሆነ አንተወውም። የዲናችን ጉዳይ ስለሆነ የወከልናቸው ሰዎች እንጠይቃለን። ፖለቲካ ቢሆን መርጠነዋል፣ አንደኛውን መርጠነዋል። ስለዚህ እዛ ሄዶ ይብላ፣ ምን ችግር አለበት? ቢበላ የመንግስት በጀት ነው። ምን ምቀኝነት አስያዘን? ኢትዮጵያ እንደሆነች እንደምታዩት ናት ብለን ዝም ልንለው እንችላለን። ነገር ግን የወከልነው የኢትዮጵያ ሙስሊሞችን ጉዳይ፣ የዳዋውን ጉዳይ፣ የመሳጅዶችን ጉዳይ፣ የሙስሊሙን ህልውና ጉዳይ የሚወስኑ ሰዎችን በመሆኑ ሲያጠፉ አጥፍታችኋል እንላችኋለን። ሲያጠፉ እንጠይቃችኋለን። በኢስላም ህግ መሰረት ባለፈውም ደጋግሜ እንዳልኩት በኢስላም አስተምሮ መሰረት ተዋዱ አለ። የሰው ክብር መንካት ተገቢ አይደለም። ነገር ግን ለምን እንዴት ብለን እንጠይቃለን። ይሄንን አትጠይቁን የሚሉት አይመስለኝም። እነሱም ኮሚቴዎቻችን እንደዚህ የሚሉ አይመስለኝም። ሌሎች ግን አንዳንድ የኮሚቴዎቻችን ወዳጆች እንበልና በቅንፍ ውስጥ በትምህርተ ጥቅስ ውስጥ ማለት ነው። ምክንያቱም ሁላችንም እንደምንወዳቸው ተናግረናል። እንዴ ሁላችንም እኮ አልቅሰናል። ሁላችንም ታግለናል። ሁላችንም ባስቀመጡልን አቅጣጫ መሰረት ተጉዘናል። ነገር ግን የተሳሳተ ነገር አለ ብለን ስናመን ግን እንናገራለን። ዝም አንልም። ዝም ለምን እንላለን? አንልም። ተስፋም አንቆርጥም። ምክንያቱም ተስፋ ብንቆርጥ ኖሮ እስከ ዛሬ ድረስ አምባገነኖች ተስፋ ያስቆርጡን ነበረ። ሲደበድቡ፣ ሲገሉ፣ ወንድሞቻችን ፊታችን በጥይት ሲገሉ፣ ባልዋልንበት እየዋሉ በሽብር ሲከሱን፣ ከሀገራችን ሲያሳድዱን፣ ሲያስሩ፣ ሲገሉ፣ ሲደበድቡ የዛኔም ተስፋ ቆርጠን ዝም እንል ነበር። እውነት ለመናገር በፊት ከነበርንበት ኑሮ የስደትም ቢሆን አሁን በተሻለ ህይወት ውስጥ ነን። ዝም ማለት እንችላለን እንደሌላው፣ ወይም ደግሞ እንደሌላው እያረጠረጥን በየቦታው በየኤምባሲው እየተጠጋን አብሽሩ ምናምን አብይ የለውጥ አምባሳደር ምናምን እያልን መቀጠል እንችላለን። ላ፣ ይህን አናረግም በፍጹም። ስለዚህ ዛሬም ነገም ስለ መብታችን ጉዳይ ዝም አንልም፣ ተስፋም አንቆርጥም። አንዳንድ ወንድሞች የሚያነሱት ነገር አለ፣ የሚገዛን ሀሳብ በስሜት ሳይሆን በስሌት። አዎ ትክክል ነው። ነገር ግን ህዝቡ ስሜታዊ ለምን ሆነ ነው። አንድ ወንዝ ዝም ብሎ አይጮህም። አንድ ወንዝ የአንተ ወንዝ ምን ያጮሃል ቢሉት ውስጥ ያለው ድንጋይ አለ ይባላል። እንዴ ህዝበ ሙስሊሙ ለምን አይጠረጥር? ህዝበ ሙስሊሙ ለምን ስሜታዊ አይሆን? መስጂዱ ሲፈርስ፣ አባት አልባ ሲሆን፣ የወከላቸው ሰዎች የተወከሉለት ሰዎች በአግባቡ እንዳይራመዱ ሲደረግ እንደገና እንደ ዛሬው ደግሞ ሾላ በድፍኑ ድፍንፍን ብሎ አሰላሙ አለይኩም እንግዲህ ስራ ሰርተናል፣ እገሌና እገሌ የሚባሉት ይሄን አጥንተዋል፣ ማአሰላማ ሳምንት የተጠበቀበት መግለጫ ብጥርጥር ተደርጎ የተሄደበት መንገድ ስም ላይጠቀስ ይችላል። እገሌ እገሌ ተብሎ ላይነገር ይችላል። እኛም ይሄን አንልም። ግን እንዲህ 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 እንቅፋት አጋጥሞናል፣ እንደዚህ እንደዚህ ያሉ ነገሮች ከመንግስትም ይሄን ይሄን የመሳሰሉ ነገሮች አሉ ተብሎ ቢነገር ህዝቡ በራሱ እኮ አሽትቱኝ እንጂ አጉርሱኝ አይልም። ያ ያውቃል እነማን ችግር እየፈጠሩ እንደሆነ፣ እነማን ችግር እያደረሱ እንደሆነ ያውቃል ህዝቡ ማለት ነው። ስለዚህ ህዝቡ በሽማግሌም በጉርብትናም በምንም እባካችሁ ተው ተው ብሎ ይሄድባቸዋል። በራሱ አማራጭ ይሄዳል። ዋናው ነገር ችግሩ መኖሩን ማመላከት ነው ማለት ነው። ነገር ግን አሁን እየተደረገ ያለው ችግሩን መሸፋፈን ነው። አንዳንድ ጊዜ እኔ የምቀበለው የወንድሞችን የምቀበለው የራሳችን ችግር ራሳችን ላይ ያለ ችግር ሆኖ እያለ ሌሎቹን አንውቀስ ይባላል። ለምሳሌ ያክል አብይ እዚህ ጋር ምን ማወቅ ያለብን አወለን የአኺ ሙርተድ የሆነ ሰው ነው። አወለን የማንደብቀው አላህ Subhanahu Wa Ta'ala የሚያውቀው ሙርተድ የሆነ ሰው ነው። ሙርተድ የሆነ ሰው ነው። አይደለም አንተን አይደለም እኔን አላህ Subhanahu Wa Ta'ala የካደ ሰው ነው። አንድ ይሄ ይያዝ። ሁለተኛ ነገር እንደገና ፖለቲከኞች የሙስሊሙን መብትና የሙስሊሙን ጥያቄ በትክክል ይመልሳሉ ተብሎ አይታሰብም። ኢላ እስካልተጨናነቁ ድረስ፣ ኢላ ትግሉ ጠንካራ እስካልሆነባቸው ድረስ። አለዛ የሚረግጡት ሰው ካገኙማ ልጓም አድርገው እንጋልብህ ይላል። የሚረግጡት ሰው ካገኙ ማለት ነው። ለምንድን ነው ህወሓት የፈረም? ለምንድን ነው ተቃዋሚ ሲባል ሲባል ምናምን ሁሉም በየቤቱ እየገባ ሲሸሸግ ሙስሊም ማህበረሰብ እንዲህ አንቆ የያዘው የነበረ ህወሓት ለምንድን ነው? ስላርበደበድከው እኮ ነው። ይሄ ማለት ደግሞ ገጀራ ይዘህ ደንጎራ ይዘህ ጥይት ይዘህ እየተኮስክ አደባባይ ውጣ ማለት አይደለም። ለዛ ጊዜ ያለው የራሱ የሆነ ለዛ ጊዜና ጉልበት ስታጠራቅም ትደርስበታለህ።
አስፈላጊ ሆኖ ሲገኝም ማለት ነው። ነገር ግን በጣም በርካታ የምናውቃቸው ዓለም የመሰከረልን ሰላማዊ ትግሎች እኮ አሉን። ህዝቡን ለምንድን ነው የማንቀርበው? ህዝቡን ስንቀርበው እኮ ህዝቡ ራሱ ይነግረናል እንዴት መታገል እንዳለብን፣ እንዴት መሄድ እንዳለብን። አሁን እየተያዘ ያለው ወላሂ ነው የምለው እነዚህን ኮሚቴዎች ከህዝብ ልብ ማውጣት ነው። እነዚህን ኮሚቴዎች ከህዝብ ልብ ማውጣት ነው የሚፈለገውና እየተፈለገ ያለው። በተደጋጋሚ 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 ቀጠሮ ሲሰረዙ አይ እነዚህ ሰዎች እውነትም ስልጣን ፈላጊ ናቸው እንዴ፣ እነዚህ ምን ኧረ እነዚህ አይወክሉኝም ብሎ እጁን አጣጥፎ ህዝቡ ቤቱ እንዲቀመጥ ነው የሚፈለገው። እኛ ያንን አናደርግም። ኮሚቴዎቹ የተሳሳቱ ሲመስለን እየመከርን ከጎናቸው ሆነን ተሰልፈን በሚያዙንና በሚጠቁሙን አቅጣጫ እንጓዛለን። ተስፋ አንቆርጥም። ይሄ ሲባል ግን ህዝብ ሰሚዕና ወአጦና ሲል ህዝብ ሲከተልህ መሪ ደግሞ መንቃት አለበት። ህዝብ ባይኖር ችግር የለውም፣ ትፈራለህ። ማለት እንዴት አድርጌ እንዴት አስተባብሬ መስኡልያው ትላል። ህዝብ እኮ አማክረኝ፣ አነጋግረኝ፣ አወያየኝ እያለ ነው። ስለዚህ ኮሚቴው ወደ ውጭ ወጥቶ ወደ ውስጥ ወጥቶ ሊያማክር ይገባል፣ ሊያማክር ይገባል። እታች ወርዶ ሊያነጋግር ይገባል። እታች ወርዶ ሲባል ምናልባት እታች መንደር በየመንደሩ አይደለም፣ መዋቅር የራሱ የሆነ structure አለ እኮ፣ structure አለ በስነ ስርዓት አክቲቪስቶች አሉ። ቀን ከሌት ለዚህ ለህዝበ ሙስሊሙ እንቅስቃሴ እያደረጉ ያሉ አካላት አሉ። እነሱን በማነጋገር ምሁራንን በማነጋገር እንዴት ነው እያሉ መሄድን መልመድ መቻል አለብን። ሁሌ እየተሸፋፈነ ከሄደ ግን እንዴ ህዝቡ ምን ይላል? በህዝቡ መቼም አትፈርዱበትም። ሳምንት ሙሉ ጠበቀ፣ ሾላ በድፍኑ የሆነ መግለጫ ተሰጠው። ስለዚህ ይሄ ሊታሰብበት የሚገባ ጉዳይ ነው። በተለይ በተለይ ደግሞ አብይ አህመድ በተለይ በተለይ ደግሞ አብይ አህመድ የህዝበ ክርስቲያኑን ጥያቄ ሁለቱን የተጣሉ ሲኖዶሶቹን ፓትርያርኩን አገር ውስጥ ያለውን ፓትርያርክና ውጭ ያሉትን ጳጳስ ሁለቱን ጳጳሶች ለማስታረቅና በአንድ አብረው እንዲሄዱ ለማስደረግ ቀናቶች ነው የፈጁበት። ነገር ግን እኛ ከ7 ወር በላይ ፈጀብን። ለምን የሚል ጥያቄ በውስጣችን ሊመጣ ይገባል። እሺ በጥቂት ቀናት ተብሏል። አሁን ምርጫው እንዴት ነው የሚደረገው? መቼ ነው የሚደረገው? እነዚህን እንኳን ታች ወርደው ህዝብ እንዲያወያዩ እድል ሊሰጥ ይገባል። ህዝብ ሊወያይ ይገባል። ህዝብ ሊወያይ ይገባል። ህዝብ አስተያየት፣ ነፃ ሀሳቡ ሊያንሸራሽር ይገባል። ስለ መጅሊሱ ጉዳይ ግንዛቤ እንዲያዳብር መደረግ መቻል አለበት። እኔ ያለኝ ስጋት ይሄ ነው። በቀጣይ ቀናቶች የሚመረጡት ከገጠር የሚመጡት ሰዎች፣ ከገጠር ተመርጠው ኮንፈረንስ ውስጥ የሚገቡት ሰዎች ወይም ደግሞ ከገጠር የሚሆን ከከተማ የሚመረጡ ሰዎች እንዴት ያሉ ናቸው፣ እነማን ናቸው የሚለው ትልቅ የሆነ አነጋጋሪ የሆነ ጉዳይ ነው። ትልቅ የሆነ አነጋጋሪ ጉዳይ ነው። ሁላችንም ልናስብበት ይገባል። እርግጠኛ ነኝ ኮሚቴዎቹም ይህንን አስበው በቀጣይ ምንም ስራ ህዝቡ ጋር ብለው በፌስቡክ page ኣቸውም ሆነ ባገኙት አጋጣሚ መግለጫና ማብራሪያ እንደሚሰጡን ተስፋ አለን። ስለዚህ እንደ አጠቃላይ መረዳት ያለብን ያልተደራጀ ያልተጠናከረ ህዝብ እንደፈለገ ማንም ይጫወትበታል። በተደጋጋሚ በጽሁፎች ገልጫለሁ። እዚህም ላይ አነሳዋለሁኝ፣ እዚህም ላይ አነሳዋለሁኝ። ቄሮም በሉት፣ ፋኖም በሉት፣ በአማራ ክልልም በሉት፣ በደቡብ ኢትዮጵያም በሉት፣ በየትኛውም አካባቢ ያለው የትግል እንቅስቃሴ ከህዝበ ሙስሊሙ የትግል እንቅስቃሴ በኋላ የመጣ ነው። ነገር ግን አዩት፣ በሰላም ጠየቁ፣ ፌዝ ሆነ፣ ቀልድ ሆነ፣ ድብደባ ሆነ፣ ግድያ ሆነ። ቆም ብሎ አሰቡ፣ አማራጫቸውን ወሰዱ፣ አሽመደመዱት፣ አሽመደመዱት፣ ጥያቄያቸውን ተቀበለ። ስለዚህ አሁን እንደዛ አይነት አደረጃጀት ያስፈልጋል። በብሔርህ በጎጥህ ተቧድነህ እስከ ዛሬ ድረስ ስትታገል የነበረ ሁሉ ዛሬ ኢስላም እየጠራ ነው። የኢትዮጵያ ሙስሊሞች እየጠሩህ ነው። የኢትዮጵያ ሙስሊሞች እንዲደራጁ መሰራት አለበት፣ መደራጀት አለበት። መደራጀት ሲባል ዝም ብሎ በዋትሳፕ ብቻ እንዴት ነው እንዴት ነው ተብሎ አይደለም። በውጭ ሀገር ያለው ሙስሊም ማህበረሰብ፣ community ውስጥ ያለው ሙስሊም ማህበረሰብ እነ ፈርስት ሂጅራ ባለፈውም ብያለሁ፣ እነ ሰላም ፋውንዴሽን፣ እነ በድር ኢትዮጵያ፣ እነ ኢቅራ ፋውንዴሽን፣ ሌሎችም አካባቢዎች ያሉ ወንድሞቻችንና እህቶቻችን ቁጭ ብለው ሊመክሩ ይገባል። ባሉበት አካባቢ ያለው ኤምባሲ ሊያነጋግሩ ይገባል። በሳውዲ አረቢያም በዱባይም በተለያዩ አረብ ሀገራት ላይ ያሉ ወንድሞች እህቶች እንደ ከዚህ ቀደም ሁሉ ተሰብስበው ሊወያዩ ይገባል። በፌስቡክና በዋትሳፕ ብቻ አይደለም። አገር ቤት ያሉ ወንድሞቻችን ትናንትና ከነበረው ዛሬ የተሻለ አንጻራዊ ሲታይ የተሻለ የመንቀሳቀስ እድሉ አለ።
ስለዚህ ተደራጅቶ መንቀሳቀስ መቻል አለብን። ለምን እንዴት የሚል ትውልድ መፈጠር አለበት። አለዛ ግን ነገ ከነገ ወዲያ መጅሊስ ምን ያደርግልሃል ልትባል ትችላለህ። አይ በነጻነት ስገድ ምን በል መንግስት ይደግፋል ልትባል ሁሉ ትችላለህ። አናቅም ምን አይነት ፍልስፍና እንደሚያመጡብን። እንደ እውነቱ ከሆነ እኮ ህዝበ ክርስቲያኑ ጥያቄው ተሰምቶለት መልስ ሲሰጠው እኮ ሙስሊም ማህበረሰቡም ልክ እንደዛ መደረግ አለበት። ትናንትና ሲዘርፉን የነበረ፣ ትናንትና መጅሊስ ላይ ቁጭ ብለው በለው ይሄ እኮ ወሃብያ ነው፣ ይሄ አሸባሪ ነው፣ ይሄ እንደዚህ ነው እየተባለ መስጂድ መስገጃ መስጂድ ሂዶ መስገድ እስከሚያቅት ድረስ ሲያስቀጠቅጡ ሲያስደበድቡ የነበሩ፣ ሲቀጥል ደግሞ ገንዘባችንን መጅሊስ ላይ ሆኖ ሲዘርፉ የነበሩ ሰዎችን አሁንም መጅሊስ ላይ አድርጎ ማስቀጠል ምን የሚሉት እብደት ነው? ቢያንስ እንኳን እኮ እነዚህን ሰዎች ገለል አድርጎ፣ ኮሚቴዎቹን ገለል አድርጎ፣ ገለልተኛ የሆኑ ሰዎች እስከዛ ድረስ ብሎ ኮሚቴዎቹን እስከሚያናግር ቁጭ አድርጎ መጅሊሱ በዛ ነበር መመራት ያለበት። ገለልተኛ በቃ እስከ ዛሬ ድረስ የነበረ እንቅስቃሴ ላይ የሌሉ ምናምን ምናምን ተብሎ በገለልተኛ ቁጭ ተብሎ መጅሊሱ እስከምንረከብ ተብሎ፣ እንዴ አዲስ አበባ ብቻ ነው እንዴ በገለልተኛ እንትን ይመራ የምትለው? ወይም ደግሞ አገር ብቻ ነው እንዴ? ተቋምም እኮ በገለልተኛ ጥያቄ ሲነሳበት በገለልተኛ አካል መመርመር አለበት። ህወሓቶች እያልክ የምታስረው እያሳደድክ ይሄን ያህል ሙስና ሰሩ ምናምን የሚባሉት ነገር ያንን ለፖለቲካ ሲሆን ነው እንዴ የምታጋኑት? ለፖለቲካ ሲሆን ነው እንዴ በየአደባባዩ መግለጫ እየሰጠ የቀን ጅብ አውሬ ምናምን የምትለን? እኛም ጋር የቀን ጅብ አለ እኮ። እኛም ጋር ተቋሞቻችን የቀለዱ አገር ውስጥ እንኳን ቢሆን፣ አገር ውስጥ ብቻ እንኳን ቢሆን በጣም ጥሩ ነው። ሀጅ የሚሄዱ ሰዎች ልብ በሉ፣ ሁጃጆችን ገንዘባቸውን ከመዝረፍ ጀምሮ ሳውዲ አረቢያ መካ መጥተው ሲያንገላቷቸው ሁሉ አገር ቤት እኮ ብቻ አይደለም በደሉ፣ ውጭም ድረስ እኮ ነው። ስለዚህ እንደዚህ ያሉ አመራሮችን አሁንም በአመራርነት አስቀጥሎ ዛሬ ነገ እያሉ መቀለድ ማቧለት ህዝበ ሙስሊሙ ምን ያህል እንደተናቀ የሚያሳይ ነው ማለት ነው። ስለዚህ ሁሉም ሊናገር፣ ሁሉም እንትን ሊል ይገባል፣ ሊወያይ ይገባል፣ ሊደራጅ ይገባል ነው። ይሄንን ልብ ያለው ልብ ይበል። ነገ ከነገ ወዲያ ከረፈደ በኋላ ብትፈራገጥ ብንፈራገጥ ወላሂ አይሆንም። ሳይረፍድ በትኩሱ ነው፣ በእንጭጩ ነው መነጋገር። ስለዚህ የዛሬው መግለጫ እንዳጠቃላይ ሾላ በድፍኑ ነው። ምንም ነገር የለም። የምናውቀውን ነገር ነው ነግራችሁን የሄዳችሁት። ይሄንን ስንል ሀጂ ዑመርን አለማክበር አይደለም፣ ኮሚቴዎቻችን አለማክበር አይደለም። ወላሂ አላህ ሻሂዳችን ነው፣ እንወዳችኋለን። ሀጂ ዑመርንም ሆነ ኮሚቴዎችንም ሆነ ከልብ እንወዳቸዋል። ነገር ግን የጠላት መሳሪያ እንዲሆኑ አንፈልግም። ይህንን ስንል እነሱ አያውቁም፣ ከነሱ በላይ እናውቃለን እያልን አይደለም። አንዳንዶቹ እንደውም ከነሱ በላይ ታውቃላችሁ እንዴ ለነሱ እነሱ የሰሩትን ሰሜን አዋጦና በሉ ይላሉ። ላ ኧረ ረሱል ሰለላሁ ዐለይሂ ወሰለም ያ አኺ ወህይ እየወረደላቸው እኮ ሶሐቦቻቸውን ያማክሩ ነበር። እንዴት እና ይሉ ነበር። ወህይ እየወረደላቸው፣ አላህ ሱብሓነሁ ወተዓላ እያወራቸው፣ አላህ ሱብሓነሁ ወተዓላ መመሪያ እየሰጣቸው፣ ነገር ግን ለእኛ ሊያስተምሩን ስለፈለጉ ምን ይላል? ወንድሞቻቸውንና ጓደኞቻቸውን ያማክሩ ነበር። ስለዚህ እኛም ስንናገር በመጥፎ አትመልከቱብን። መናገር ስላለብን ነው፣ ማውራት ስላለብን ነው፣ መጠቆም ስላለብን ነው እንጂ የክፋት አይደለም። እናንተ አታውቁም፣ አንተ ታውቃለህ፣ ይሄ የሚባል አይደለም። እነሱማ እንደሚያውቁ እነሱ ይሻሉናል ብለን መርጠናቸዋል እኮ። ያ ብቻ እኮ ይሄን ማድረጋችን ለእነሱ ያለንን ምልከታ ይገልጻል። ነገር ግን ደግሞ ጥፋት መስሎ የታየንን፣ ክፍተት መስሎ የታየንን፣ አካሄዱ መስተካከል አለበት ብለን የታየንን እንናገራለን። ስለዚህ ይሄ መሆን አለበት። ሙስሊሙ ማህበረሰብ ሁል ጊዜ አረ መጅሊስ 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 እያለ ስንት ዓመት ነው ያኺ የሚያለቅሰው? ወደ ሀገራዊ ጉዳዮች እንዳይገባ እኮ ሆን ተብሎ ነው እየተፈጸመበት ያለው። የመጅሊስ ጉዳይ ሊያበቃ ይገባል። የመጅሊስ ቀላል እኮ ነው። ቀላልና ግልጽ ነው። ጉዳዩን ለህዝበ ሙስሊሙ መተው እኮ ነው። ጉዳዩን ለህዝበ ሙስሊሙ መንገር እኮ ነው። ጠይብ፣ ከዛ በኋላ ሁሉን ነገር ያስተካክላል ህዝበ ሙስሊሙ ራሱ። ከዛ በኋላ ሰላም ይወርዳል። ነገር ግን አሁን እየተፈለገ ያለው ነገር ግን አሁን የሚፈለገው ነገር ምንድን ነው? ህዝበ ሙስሊሙ በቃ ዝም ብሎ ሁሌ አረ መጅሊስ አረ መጅሊስ እያለ እንዲኖር ነው። በሌሎች ጉዳዮች ኋላ ቀር እንዲሆን ነው የሚፈለገው። ይሄንን ማወቅ መቻል አለብን። ይሄንን መገንዘብ መቻል አለብን።
በዲናችን ጉዳይ ሀያ ሊይዘን አይገባም። በመብታችን ጉዳይ ሀያ ሊይዘን አይገባም። ባለፈው ተናግሬያለሁ። ስንቶቻችን ቤታችን ቢፈርስ የምንጮኸው፣ ገንዘባችን ቢጠፋ የምንጮኸው? እሺ ለኢስላምስ ማን ይጩህለት? ለኢስላም ማን ይናገርለት? አንዳንዶቹ ፌስቡክ ላይ የወጣችሁ አትናገሩ ምናምን ይሉናል። በግልም ይነግሩናል። ፌስቡክ ላይ አትናገሩ ምናምን። ላ ፌስቡክ መናገር የሚችለው ይናገር። يا أخي ፌስቡክ መናገር የሚችለው ይናገር፣ መልእክት ያስተላልፍ፣ ይደራጅ፣ ይንቃ። ጨዋታው የቴክኖሎጂም ጨዋታ እኮ ነው፣ ዝም ብሎ አይደለም። ጨዋታው እኮ የፕሮፓጋንዳ ጦርነት ነው። ፕሮፓጋንዳ ምን እንደሆነ መረዳት መቻል አለብን። ሌላው በደንብ እየሰራ እየሰበከ ምን አረ ፌስቡክ ላይ መናገር የለብንም ወይም ደግሞ ባገኘው አጋጣሚ መናገር የለብንም፣ እጅን አጣጥፈ ቁጭ በል። አይሆንም፣ ወደ ኋላ ነው የምትቀረው። ስለዚህ እንናገር። ከዛ በኋላ ተናግረን አንቀርም እኮ፣ የለመድነው እኮ ነው፣ ትግል የለመድነው ነው። መሳደድም መዋከብም ምናምን አዲሳችን አለ ሁላችንም። ወላሂ ነው የምላችሁ፣ እዚህ social media ላይ እየተናገሩ ያሉት አብዛኛው አንድም የተሳደደ የነበረ፣ አንድም ታስሮ የተፈታ፣ አንድም የተገረፈ፣ አንድም የተዋከበ ወይ ማስጠንቀቂያ ሁሉም እኮ ደርሶበታል። ስለዚህ እኛ ዝም አልን። ማን ይናገር? ማን እንደዚህ ያሉ ነገሮችን ያወያይ? እንናገራለን። እንዴ እኛ ይሄኔ በብሔር ተነስቷል፣ አማራ በኦሮሞ ላይ ዝመት፣ በስልጤ ላይ ዝመት፣ ወይ ኦሮሞ እንደዚህ ሆኗል፣ ኧረ እንደዚህ ነው ምናምን እያልን never እንዲህ ያለ ነገር ለመናገር ቆሻሻ የሆነ ነገር ይዘን አንወጣም። እውነት ለመናገር የብሔር ጉዳይ ቆሻሻ ነው አይደለም ያልኩት፣ ረሱል ሰለላሁ ዐለይሂ ወሰለም ነው ያሉት። የተከበሩት ነብይ ነው የነገሩ። ስለዚህ እንደዚህ ያሉ ትርኪ ምርኪ ነገሮች ላይ ሳይሆን ዲናችን ላይ እንነጋገር፣ ባገኘነው አጋጣሚ እናውራ። ምንም ችግር የለውም እኮ መነጋገር፣ ሐሳብ መለዋወጡ ማለት ነው። ስለዚህ ይሄን ነገር ከግምት ውስጥ በማስገባት እባካችሁ ውድ ኮሚቴዎቻችን ሆይ ነገሮችን እያብራራችሁ ህዝባችሁን አሳውቁት። ህዝቡ በመሰለኝና በደሳለኝ አይሂድ። ህዝቡ በጥርጣሬ እገሌ ነው እገሌ ነው፣ ባለፈውም ለማስታወስ ሞክሬያለሁ። እገሌ ይሆናል እገሌ ይሆናል እያለ ከሚሄድ እንቅጩን ንገሩት። የተፈጸመባችሁን ችግር ያጋጠማችሁን ችግር አሳውቁት። ከዛ በኋላ አላህ ሱብሓነሁ ወተዓላ ይረዳናል። በአንድነት ዱዓም ለማድረግ እንችላለን ነው። ይሄን ለማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።